ቤዛ ማለት ይቺ ልጅ ናት ረዘም ያለችው።
ሄሎ።
አሎ።
ማን ልበል?
አቶ ተሰማ ነኝ።
አቶ ተሰማ?
አውቀሽኛል አይደል?
አዎ አውቄዎታለሁ።
እኮ ማን ነኝ?
የያሬድ አባት።
ጎበዝ ልጅ። አሁን ለምን እንደደወልኩልሽ ገብቶሻል አይደል?
ኧረ አላወኩም። ለምንድን ነው?
ጥሩ። አሁን አንድ ትእዛዝ እሰጥሻለሁ።
እሺ፣ ምን አይነት ትእዛዝ?
ነገ ከትምህርት ቤት ስትወጪ አሁን ባለፍሽበት መንገድ እጠብቅሻለሁ።
እንዴ? ማለት እኔን?
አዎ አንቺን።
እሺ።
እቺ ደፋር።
ምን አለች አለቃ? ተስማማች እንዴ?
ወዳ ነው የማትስማማው? እኔ እኮ ተሰማ ነኝ።
ጥሩ። ታዲያ እስከዛ ድረስ እኔ ምን ላድርግ?
ምንም አታደርግም። ጊዜው ሲደርስ ምን ማድረግ እንዳለብህ እነግርሃለሁ።
መልካም።
አሁን እንሂድ።
ሄሉ ነይ ነይ ነይ። ምንድን ነው? ቆይ ዝም ብለሽ።
በሰላምሽ ነው?
ሄሉ፣ የያሬድ አባት እያዩን ነበር መሰለኝ።
ማለት እንዴ? ምንድን ነው ያሉሽ?
እኔ አላውቅም። ብቻ ግን አወራራቸው እያዩን እንደነበረ ሰው ነው። ነገ ከትምህርት ቤት ስትመለሽ በዚህኛው መንገድ ላይ እንዳገኝሽ እኮ ነው ያሉኝ።
ምን? ለምን?
እኔ አላውቅም፣ እኔ አላውቅም። እሺ አሁን ምንድን ነው የማደርገው?
ኧረ ምን አይነት ጣጣ ውስጥ ነው የገባ ነው?
እሺ አሁን ቆይ ምን ሊሉኝ ይመስልሻል?
ግልጽ እኮ ነው። ያው ስለ ያሬድ ነው የሚያወሩሽ።
ወይኔ ቤዛ፣ አየሽ አይደል እንደፈራሁት ስለ እኔና ስለ ያሬድ አወቁ ማለት እኮ ነው።
መሆኑ ነው።
እሺ ቆይ ምንድን ነው የምላቸው?
ኮስተር ብለሽ የሚያወሩትን መስማት ነው።
እሺ ቆይ አንቺና ያሬድ ፍቅረኛሞች ናችሁ ወይ ካሉኝ ምንድን ነው የምላቸው?
እንዴ ሽምጥጥ ነው።
አንቺ ደግሞ እባክሽ።
ብቻ እውነቱን ተናግረሽ ከእሳቸው ጋር ልትጋተቺ ነው።
ለነገሩ ልክ ነሽ፣ መዋሸቱ ይሻላል አይደል? እሺ ሄሉ በቃ።
ምንም ካላደረግ ሂዳ።
አልሄድም።
ለምን?
ምክንያቱም አሁን ያለሽበት ሁኔታ ስለሚያሳስበኝ።
ይኸውልህ እኔ የሚያስብልኝም የሚያዝንልኝም ሰው አልፈልግም። ይልቅ አሁን ውጣና ላጽዳበት።
እንዲያውም አንቺ እኔ ነኝ የማግዝሽ።
ኢዮሲ ምን እያደረግክ ነው? እንደዚህ ሆነ ሌላ ሰው ካየ ሌላ ነገር ነው የሚያስበው። ውጣ።
አንቺ ችግር የለውም። እኔ ከአንቺ ጋር ሆኜ ለሚመጣብኝ ነገር ለመጋፈጥ ዝግጁ ነኝ።
ብራቮ ዮሲ፣ ሴት መንከባከቡንም ታውቅበታለህ።
ቤቲ።
ምን ነው ደነገጥክ?
አይ አልደነገጥኩም። እንዴት መጣሽ ብዬ ነው።
እንዴ ትምህርት ቤት እኮ ነው።
ግን ተማሪ ሁሉ ወደ ቤት ሄዷል ብዬ እኮ ነው።
እንደሚመስለኝ አንተ ብቻ ነህ እዚህ የቀረኸው። ቆይ ግን አንቺ ልጅ ልጁን ምን አድርግ ነው የምትይው?
እኔ ምንም አድርግ አላልኩት።
ለዛ ነው እንደ ጽዳት ሰራተኛ አቧራ ለአቧራ የምታጠጪው።
እሱን እኔ ለምኜው ሳይሆን ራሱ ነው እንደዚህ ያደረገው።
እውነት እንዳምንሽ ፈልገሽ ብቻ እንዳይሆን ይሁንሽ አስመሳይ።
ቤቲ፣ ሄቨን እንደዚህ አትናገሪያት እሺ?
ይህንን የምለው እኮ ዮሲ ለአንተ በማሰብ ነው።
ለእኔ ብለሽ ደግሞ ለምን?
እዮሲ ነግሬሃለሁ፣ እቺ ልጅ ጦሰኛ ናት። ትላንትና ቦቸራ እንዲባረር አድርገችው። ነገ አንተ እንደማታስባረር ምን ዋስትና አለ?
ቤቲ አያገባሽም።
አይምሰል፣ ያንተ ነገር ሁሌም ቢሆን ያገባኛል።
አሁን ከዚህ ውጭ።
ምን? አልወጣም።
ቤቲ፣ ሌላ ነገር ሳይፈጠር ውጪ።
አልወጣም። ልቀቀኝ ወደዛ። ይኸውልህ ሰው ፊት እንደዚህ ከፍ ዝቅ እንዳደረገኝ እኔ ቤቲ ደግሞ ባልሰራልህ ታያለሽ።
የፈለግሽውን ማድረግ ትችላለሽ። ሰማሽኝ?
ኧረ ስማ፣ ሰው የሚልን ስማ።
ሲጀመር ምንም
ቢጨንቅኝ እኮ ነው። ቆይ እሺ ምን ብዬ ነው የማናገራቸው?
ይኸውልህ ቦቸራ፣ ምንም የሚካበድለት ነገር የለም እኮ። ትገባለህ፣ ሰውዬው የሚለውን ነገር ትሰማለህ፣ በቃ ትወጣለህ። ምንድን ነው ያዙ ይልቀቁኝ የምትለው?
ሚኪ፣ ሁሉም ነገር ለአንተ በቃ ቀላል ነው አይደል?
መጀመሪያ እኮ እኛም ቢሮ ከመግባታችን በፊት ልክ እንዳንተ ነው የተጨነቅነው።
እና ቢሮ ከገባችሁ በኋላ ጭንቀታችሁ ለቋችሁ ነው?
አረ ወፍ still እንደነበረው ነው። ግን በቃ ሰውየው እንዳሰብናቸው እንዳካበድናቸው አይደሉም። የአራዳ ልጅ ናቸው። በቃ የሆኑ logical ነገር ናቸው።
ምን እችንም እንገልብጥልህ?
ኧረ እስኪ ተውኝ በእናታችሁ። እኔ አሁን ላይ ሁሉ ነገሬ ነው ግልብጥብጥ ያለብኝ።
እኔ የምልህ ቦቼ፣ ለአንተ ብላ አፈር የበላችሁ፣ ለአንተ ብላ የተሰቃየችው ገኒ አታሳዝንም? ተው ቦቸራ ተው።
በጣም ነው የተጎዳችሁ አይደል?
በጣም። ለአንድ ወር ሙሉ እኮ ነው የምታጸደው። 4 ሳምንት 30 ቀን፣ 30 ሲባዛ
እንደው ልቡ በቃ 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 አያውቅም ብለህ ትነፋዋለህ አይደል ልጅ?
ወይኔ ቦቸራ።
በቃ ቦቼ በቃ ደውልላት። Normal እኮ ነው።
እሺ ደውዬ ምን ልላት ነው?
በቃ normal እኮ ነው። ቢያንስ አንተ ለእሷ መደወል እኮ የሆነ ደስ የሚል ስሜት ይሰማታል።
እኔ እኮ በቃ እንደዛ ስስቅ ሳጫውታት ከርሜ አሁን በሀዘኗ ጊዜ ጠፋው እኮ ይመስላታል ብዬ ነው።
ወይኔ እናቴ፣ አንተ ነገርንልሃል አይደል እንዴ?
የእኔ ስልክ ብር የለውም አቡሽ፣ ባንተ ደውል።
ችግር የለውም፣ ይኸው በእኔ ደውል።
ክፈቱ።
ኧረ በቃል ማወቅ ቁጥር።
ጭራሽ በቃልም ታውቃለህ።
ያንተ ነበር? ለምን ያውቀዋል? ለምን ያውቀዋል?
እስኪ በእናታችሁ የሚቀለድበት ሰዓት ወጡ።
በቃል አወቃል ይሁና።
አለቃ።
ምን ፈልገህ ነው?
ውረድ።
እኔ ተሰማን እያዘዝከኝ ነው?
እያዘዝኩ አይደለም፣ ግን ላናግርህ ስለምፈልግ ውረድ።
ጥሩ።
አለቃ፣ ችግር አለ እንዴ?
ቀጥል። ለምንድን ነው የፈለገኝ?
ነገ ቤት ልመጣ ስል ነው ያገኘሁህ።
ለምንድን ነው የምትመጣው?
የመጨረሻ አቋሜ ልነግርህ።
እኮ ምንድን ነው?
ልጄን ወደ ትምህርቱ መልስልኝ።
ልጄን ነው ያልከው?
አዎ ልጄን።
የቱን ልጅህን?
ያሬድን።
ድፍረት! ያሬድን ነው ልጄ ነው ያልከው?
ያሬድ ልጄ ነው። ትሰማለህ አቶ ተሰማ? እኔ ትምህርት ቤት የሚማሩ ሁሉም ልጆች ልጆቼ ናቸው።
እና?
እናማ የእነሱ የወደፊት ህይወት ያሳስበኛል። ህልማቸው ላይ የሚቆም ደግሞ ጠላቴ ነው።
ትንሽ ወገኛ ቢጤ ነህ ልበል?
የፈለግከው ልትል ትችላለህ። ይህ የማይቀየር አቋሜ ነው።
ጨረስክ?
ነገ ጠዋት ያሬድ ወደ ትምህርት ቤቱ የማይመለስ ከሆነ እመነኝ፣ ፖሊሶች የቤትህን በር ያንኳኩታል።
ልታሳስረኝ መሆኑ ነው?
እሱን አሳይሃለሁ።
ይሄ ምን ይላል?
አለቃ፣ ችግር አለ እንዴ? ወይም እጅ ወሰድበት?
ማለት?
ይሄ ሰውዬ ላይ ነዋ።
አያስፈልግም። በአሁን ያሬድን በራሳችን መንገድ ማስተካከል ይኖርብናል።
ታዲያ ከምን እንጀምር?
ነገ ቤዛን ሳገኛት ቅድም በተነጋገርነው መሰረት አይደለም የምናናግራት፣ በሌላ መንገድ ማናገር ይኖርብናል።
እሺ፣ ግን በምን አይነት መንገድ?
እሱን ውስጥ ገብተን እናውራ።
ይቻላል አለቃ።
Hello።
ወይዬ ገንዬ፣ ቦቸራ ነኝ።
ቦቼ።
አለሁልሽ ገንዬ። አንቺ እንዴት ነሽ? ደህና ነሽ?
ደህና ነኝ። አንተ እንዴት ነህ?
እኔ እንጃ ገንዬ።
ብዙ ነገር እየተሰማህ እንደሆነ አውቃለሁ።
ገንዬ፣ በችግርሽ ጊዜ ከጎንሽ ስለጠፋው በጣም ይቅርታ።
አንተ ከጎኔ የራክ ያህል አይሰማኝም ቦቼ።
የምርሽን ነው?
ቦቼ ሙት የምሬ ነው።
ገንዬ፣ እኔ እኮ እንዲህ እንዲሆን ፈልጌ አይደለም፣ ግን በቃ ያላሰብኩት ነገር ገጠመኝ።
ሁሉንም ነገር እነ ሚኪ ነግረውኛል።
አልተቀየምሽኝም አይደል?
መቼም አልቀየምህም።
እሺ በቃ ገንዬ፣ ስሜቴ ጥሩ ሲሆን እደውልልሻለሁ። እሺ ራስሽን ጠብቂልኝ።
እሺ ቦቼ።
ወይዬ ገንዬ።
አይዞህ እሺ። ለሁሉም ነገር እግዚአብሔር መፍትሄ ያለው።
እሺ ገንዬ፣ በጣም አመሰግናለሁ። እደውልልሻለሁ። እሺ ቻው።
እንዴት ነው? ደስ አለሽ? ቅልል አለልሽ? ሸክምሽ ሁሉ ውርድ አለ።
የሆነ ቅልል የሚል ነገር አለ፣ ግን በጣም ከፍቷታል።
ከፍቷታል ይላል እንዴ? እንኳን እሷ እኔም ከፍቶኛል።
ምንድን ነው የምቀባጠረው? ሲያስጠላ እና ጉጠግር።
ምን brother ትፈልግኛለህ?
አዎ እፈልጋለሁ።
ትፈልግኛለሽ ወይ?
እፈልጋለሁ።
ትፈልገኛለህ?
ሳቀ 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 ሳቀ። አንቺ ሲጀምር ሀሳቤ እንዴት ነው?
እኔ እኮ አቡሻ ስባል ይሄ መቃብር የመሰለ ፊት አስቃል።
ማን ነው ይህን ሀሳብ ያመጣው? አንተ እድሜ ልክ እኔ እንደዚህ አይነት ሀሳብ ምንድን ነው?
ምን ልትል ነው? ሀሳብ ነው።
አንተ ነህ እንደዚህ አይነት ሀሳብ ማን ነው?
ቦቸራ የማን የማን ሀሳብ ነው?
ማን ነው ይህን ሀሳብ ያመጣው? ንገረኝ።
ኧረ በሉ ስራ ፈቱ።
አንተ እድሜ ልክህን ትዋሻለህ። ሳቀ ግን
ግን ቀልድ ነበር።
አንተ ግን እፈር እፈር ግን ሁሌ አትዋሽ፣ ሲያስጠላ።
ጀበና ራስ።
እኔ?
አዎ አንተን።
አመዳም።
እኔን አመዳም?
አዎ አንተን አመዳም። ስብር ነበር እንደዚህ።
በጣም ነው ስብር የምትለው።
ልቀቅሽ ነው አንተ። ኧረ እየጠራህ
አንቺ ቆይ መች ነው ለራስሽ የምትኖሪው? እኔን ያልነገርሽ?
እና እዚህ ከኔና ከአንቺ ውጭ ሰው አለ? Okay፣ ለካስ ማንም የለም። ይኸውልሽ ሰብሊ፣ ምናልባት እኔ ከአለም ላልበልጥብሽ እችላለሁ፣ ግን የሆነ ጊዜ ላይ ጓደኛዬ መጥፎ ባልንጀራነት ጥሩውን አመል ያጠፋዋል ብላኝ ነበር።
እና ጓደኛሽ አትሆንሽም ታያት እያልሽኝ ነው?
ተጠንቀቂያት እያልኩሽ ነው።
ለምክርሽ አመሰግናለሁ። ስሚኝማሽ መሲ፣ ደግሞ anytime ካስፈለግኩሽ አለሁልሽ።
አውቃለሁ።
ቆይ ዛሬ ሰው ሁሉ ታሟል እንዴ? ሁሉም እኮ በየቦታው ቆዝሞ ተቀምጧል። ይህች አሁንስ እንዴ! እንዴ! ይቺ ደግሞ በአቅሟ ምን ሆና ነው ቆዝማ የተቀመጠችው? ቆይ አንቺ ደግሞ ምን ሆንሽ?
አናገርከኝ?
አናገርከኝ እንዴ? ጭራሽ አናገርከኝ? እንዳላናገርሽ የሚያምርሻል እንዴ?
እሺ ዳግም ምን ፈለክ?
እኔ እንጃ። ግን ዛሬ ሰው ምን ሆኗል?
ምን ሆነ?
ሁሉም ቆዝሟል። ቆይ ምንድን ነው ችግሩ እንዴ? ሄቨንም ዮሴም ማርክም።
ኡፍ ዳግም እንጃ አለ። ምንድን ነው የምትለኝ?
ኧረ ጉዴ! ኧረ እማዬ ጉድሽን አልሰማሽ እንዴ? እንጃለህ?
አዎ እንጃ አለ።
እሺ አሁን ማርክ የት ነው ያለው?
ዳጊ ዛሬ መነጽር በደንብ አልተወለወለም መሰለኝ። ያውና እኮ።
አየሽ አየሽ፣ እሱም ቆዝሟል። ግን እሱ ደግሞ ምን ሆኖ ነው?
እኔ ምን አውቃለሁ? ሂድና ጠይቀዋ።
ጠይቋለሁ።
ልጅ ያመዋል እንዴ?
እየጠበቅኩ ነው። ለምንድን ነው ያለ እኔ ፈቃድ ከስራ የቀረው?
ፈርቼ ነው።
እኮ ምንድን ነው ያስፈራ?
በተቀረጸው ቪዲዮ ምክንያት አፍሬ ነው።
በቃ?
አዎ በቃ።
ቆይ ልጅ ጉንጭህን አይደል እንዴ ሳመች?
አዎ እንደዛ ነው።
ይሄ ነገር ትልቅ ነገር ሆኖ የተወራው ሄቨን የኔ ልጅ ስለሆነች ብቻ ነው። አዎ የዘመኑ ልጅ ከዚህ የበለጠ ብዙ ነገር ሊያደርግ እንደሚችል አውቃለሁ።
ጋሼ የሆነው ነገር በአጠቃላይ እኮ ሰዎች እንደሚያወሩት አይደለም።
እሱ ልጅ ያስረድታኛለች፣ እኔ ማምኛታለሁ።
ግን እየቀጧት እንደሆነ ስሰማ በጣም ፈራሁ።
አየህ ጎረምሳው፣ የእሷን ድርጊት ችላ ብዬ ብቶ ትምህርት ቤት ውስጥ ብዙ ጋጠ ወጦች ይፈጠራሉ።
ስለዚህ ለሌሎች መማሪያ እንድትሆን የቀጧት?
በትክክል እንደዛ ነው።
ጋሼ እኔ ግን እንደዛ አላሰብኩም ነበር እኮ።
ይህንን ስልህ ባየሁት ነገር አላዘንኩም ማለት አይደለም።
እሱማ ይገባኛል።
ከፊትህ እንደተጸጸትክ ገብቶኛል።
አዎ ጋሼ፣ በዚህ ልክ በእኔ ምክንያት የእርሱና የቤተሰቡ ስም በመጥፎ በመነሳቱ አዝኛለሁ።
ለእሱ ግድ የለም። ስለዚህ ከዛሬ ጀምሮ ወደ ስራ መመለስ ትችላለህ።
እሱ እንኳን ቢቀርብኝ ነው የሚሻለው።
ለምን?
አሁን ትልቅ የቤተሰብ ችግር ገጥሞኛል። እሱን ችግር ነው መፍታት የምፈልገው።
እኮ ምን አይነት ችግር? አይዞህ የኔ ልጅ፣ ምንድን ነው የሆንከው?
እህቴን ማፈላለግ አለብኝ።
ጠፍታብህ ነው?
አይደለም።
እና ምንድን ነው?
እንዴ አንተ ደግሞ ምን ሆነህ ነው?
ምን ሆንኩ?
እኔ እንጃ። ግን ሁላችሁም በየፊናችሁ ቆዝማችኋል። በዛ ላይ ደግሞ እኔ መሮኛል።
አንተ ደግሞ ምንድን ነው የመረረ?
ምን ያልሆንኩት አለ እንዴ?
ዳጊ፣ እኔ ጭንቅላቴ በብዙ ነገር ተበጥብጧል። የምትናገር ከሆነ ተናገር፣ ካልሆነ ደግሞ ሂድ።
እንዴ ይነገራል። እዚህ ያዋክበኛል። አልበዛም እንዴ?
እኮ ተናገራ።
ያገባማ ገባ፣ ያላገባማ ጨ ዳጊ ብቻ ቀረ ጺሙን እየላጨ ነው።
ማን ያለው ደግሞ እሱ?
እኔ ነኛ። ቢጨንቀኝ እኮ ነው በራሴ የፈጠርኩት አባባል።
አንተ ልጅ ግራ ባትሆንብኝ ደስ ይለኛል።
ግሬውን ኩቦ ልጄ ነው እንዴ? ቢጨንቀኝ እኮ ነው።
እኮ ምንድን ነው የጨነቀ? ተናገራ።
በቃ እንዴ ቺካ በሳስላለሁ ብዬ ጣርኩ፣ ሞከርኩ፣ ግን በቃ ምንም ሊሆንልኝ አልቻለም።
ታዲያ መተው ነዋ።
መቼሱ ጠፋኝ እንዴ? ግን አለ አይደለ በቃ ትዝ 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 እያሉኝ ተጨነኩኝ።
እንግዲህ ተወኝ በቃ። እኔ ለራሴ ሆድ ብሶኛል።
አንተ ደግሞ ምን ሆንክ?
የቦቸራ ጉዳይ ነዋ።
እሱ ልጅ አንተ ቅድም እኮ ዳይሬክተሩ ቢሮ ከነሚኪ ጋር አይቼዋለሁ።
እስቲ ማን ደብር ምቷል?
ማን ሙት
ወንድሜ ቻው በቃ። አቤት ቻው።
ብቻ እኔን እንዳይሆን የምጠብቀው።
አይ አንቺን አይደለም።
እና ማንን ነው?
ጓደኛዬን ነው።
የታለች ታዲያ?
የታለች?
እና የታለ እንድል ያምራል።
ለነገሩ ልክ ነሽ። ለካ ገና ሌላ ጓደኛ አልያዝኩም።
እኔም እሱን ስለማውቅ ነው የታለች ያልኩ።
እቿት ከፊቴ ይቆማለች።
ጥሩ ጓደኛዋ ጓደኛውን ለምን እንደ የጠበቃት?
እስከ class እንድሸኘውና ስለ ራሷ እንድነግረው።
ኧረ ደባሪ ነገር ተፈጥሮ እንደሚሆን ተስፋ አለኝ።
ደባሪ ነገር ቢፈጠርማ እስካሁን ይጭሩት ነበር።
እሱማ ልክ ነህ። በእናትህ በምክር ትተህ ብለው ቢፋቱ ጸዴ ነበር።
ህፃኑ ይርዳን እንጂ ምን ማለት ይቻላል?
ይህ ልጅ ምንድን ነው alert mood እያራመደ የሚመጣው?
ምን አቅለታለሁ?
ሚኪ፣ አቡሻ የት ነው ያለው ወንድሜ?
ኧረ አባክያ ምን ነው ኳስ በመሬት ተረጋጊ እንጂ።
በጣም እኮ ነው የናፈቀኝ። የት እንደው
እስኪ ዝም በል ተረጋጋ። ርዕሰ መምህሩ ቢሮ ውስጥ እኮ ነው ያለው።
ምን አሉት?
ስታይን ጠንቋይ የምንቀልብ ሰው እንመስላለን። ውስጥ አንድ ያለ ቆመን እየጠበቅን እያየን ነው።
እንደው ወንድሜ እንደው ቀላሉን ባደረግለት።
አንተ ያማል እንደ ታመመ ሰው ቀላሉን ያድርግለት ትላለህ እንዴ?
ምን ላድርግ ቢጨንቀኝ እኮ ነው።
ያው መጣልህ።
ቦቼ ቦቼ፣ ምን ነው? ኧረ ወንድም አለም እንደው ወንድሜ፣ ኧረ ጠቆረሰ።
ኧረ እኔ ደህና ነኝ።
ወንድሜ
ደህና ነህ?
ቦቼ እኮ ነው። ኧረ አባክያ ምን እሺ፣ ተረጋጊ ተረጋጊ፣ ኳስ ነው ተረጋጊ። ቦቼ ምን አሉሽ? ምን እሺ?
እባክህ ሁሉም ነገር peace ነው።
ማለት ወደ ትምህርት ቤት ልትመለስ ነው?
እሱን ነገር እየሄድን ነው።
የሚያራዳ ልጅ በቃ የሆነ ተቀይሰን እናውራ።
ኧረ ምን እሺ፣ አንተ ምን እንዴ?
ለቀቀው እስኪ ለእኛ ማስተላለፍ
ናፍቆኝ እኮ ነው በጣም።
እስካሁን ስለ እኔ አወራህ። እስኪ ደግሞ ስለ አንተ ንገረኝ። ማለቴ ማወቅ ያለብኝ።
ቁመት ሜትር ከ85፣ ክብደት 65፣ ቀላ ያለ ቆንጆ።
የቁንጅና ውድድር ዳኛ አይደለሁም። እኔ ማወቅ የምፈልገው ስለ አንተ፣ ስለ ቤተሰብ፣ በአጠቃላይ ማነህ የሚለው ነው።
ኤልያስ።
Please።
አባቴ ጋር ነበር የምኖረው። እናቴን አላውቃትም። ልጅ እያለሁ ነው ወደ ውጭ ሀገር የወጣችው።
እሺ።
ከዛ አባቴ ካረፈ በኋላ ሌላ ምንም ዘመድ ስላልነበረኝ ከክፍለ ሀገር ወደ አዲስ አበባ መጥቼ እንድኖር እናቴ ያደረገች።
እናት አሁን ውጭ ሀገር ነው የሚኖሩት?
አህ፣ እዛው ነው ያለችው።
ማለቴ እዚህ አሁን ከማን ጋር ነው የምትኖረው ታዲያ?
ጥሩ አፓርታማ ተከራይታልኛለች እና ምግብ ምናምን እንድታበስልልኝ ደግሞ አንድ ሞግዚትም ቀጥረልኛለች።
የምር የለም። መጀመሪያ ቀን ሳይ ግን እንደዛ አላሰብኩም።
ያው መጽሐፍ በሽፋኑ አይለካም አይደለም የሚባለው።
ደግሞ አባትህን በማጣትህ በጣም አዝናለሁ።
እንግዲህ ፈጣሪ የፈቀደው ነው የሚሆነው።
እሱስ ልክ ነህ።
ግን ይሄ ብስጭትሽ የበዛ ነው።
እና እኔ ፈልጌ ነው።
እና ምን ሆንሽ ነው?
ሲጀመር እሷ ከኔ በምን ተሽላ ነው 11ኛ ክፍል የተመደበችው?
ስለ ሜሮን ነው የምታወሪው?
አዎ ስለ ሜሮን ነው።
ይህን ጥያቄ ማንሳት የነበረብሽ ዛሬ ነው እንዴ?
ያኔማ እኔ ምንም አልመሰለኝም ነበር። አሁን እኮ ነው እሷ የምታሳየኝን act ሳየው በጣም ያበሳጨኛል።
ቀስ ተረጋጊ። ነው የሆንሽውን ንገሪኝ።
እጭ ተረጋጋት።
Hi አብረሽ መቀመጥ ይችላል? አመሰግናለሁ። እንዴት ነሽ?
ደህና ነኝ።
ዛሬ mood ሽ አሪፍ ይመስላል።
ምን ማለት ነው?
ምንም፣ ያው ሰሞኑን mood ሽ አሪፍ አልነበረም ብዬ ነው።
ይሆናል።
እና ትናንት በጊዜ ገባሽ?
ከየት?
እንዴ ከጽዳቱ በኋላ ነው።
ቆይ ግን ለምንድን ነው ለእኔ ሀሳቢ ለመምሰል እየሞከርክ ያለኸው?
ኧረ እኔ እንደዛ ለማሰብ አልሞከርኩም። ምን እያሰብሽ ነው አንቺ ራሱ?
እሺ አሁን ምን እንደሆንሽ ረጋ ብለሽ ንገሪኝ።
ሲጀመር እኮ በልምድ እኮ እኔ እበልጣታለሁ። አሁን እሷ 11ኛ ክፍል ገባሁ ብላ ነው እንደዚህ የምትሆነው?
እንዴ አንቺ አይደለሽ እንዴ እዛ መግባት እንደማትፈልግ ሄደሽ ያመለከትሽው?
እና እኔ ነው ያመለከትኩት።
እሺ አሁን እሱን ተይውና፣ ቆይ ሜሮን ምን አድርጋ ነው ያበሳጨችሽ?
መስመሯን እያለፈች ነው።
እንዴት?
ከሽሜ ጋር አንድ class ስለደረሳቸው ይሄን አጋጣሚ ለመጠቀም እየሞከረች ነው።
አልገባኝም።
አንቺ ደግሞ ሽሜን ልታማልለው እየሞከረች ነው።
ኦ ነው እንዴ? አዎ። እኔ ግን አይመስለኝም።
እንዴት?
ምክንያቱም እኔ እስከማውቃት ድረስ ሜሮን ይሄ ተግባቢና ቀልጣፋ ስለሆነች እንጂ ሌላ ነገር እንኳን ያላት አይመስለኝም።
ደርሶ አንቺ ደግሞ ጠበቃ የሚያደርግሽ ነገር አለ።
እኔ ለማንም ጠበቃ አልሆንኩም። Just የተሰማኝን ነው የነገርኩሽ።
መስሎሽ ነው? ከኔ ከሽሜ ስር ለምንድን ነው የማትጠፋው?
እሷ እኮ ከሁላችንም ስራ አትጠፋም።
ኧረ እባክሽ።
የምሬን ነው። አንቺ ሽሜን በአትኩሮት ስለምትከታተዩ እንጂ እሷ ስትግባባ መምህር ንጉሴንም አይቀራትም።
እሱማ ልክ ነሽ።
ስለዚህ አንቺም ጭንቅላትሽ ውስጥ የማይሆን ነገር መፍጠር አቁሚ።
ምን ላድርግ? ፈራሁ እኮ፣ የምትቀማኝ ነው የመሰለኝ።
ይገባኛል፣ ግን አንቺ መጀመሪያ የህፃንነት አስተሳሰብሽንም ቀይሪው።
ምን ማለት ነው?
የሚሰማሽን ስሜት ንገሪዋ።
ለማ ለሽሜ?
አዎ ለሽሜ።
ኧረ እንዲህ በቀላሉ አይሆንም።
ቆይ አንቺ ፍቅርሽ እንድትነግሪው ፓርቲ ይዘጋጅ?
አይ እንደዛ ማለቴ ሳይሆን ቡና ጠጣ ምናምን ብዬ አግባብቼ ቀስ ብዬ አላምጄ ብነግረው ይሻላል።
እንደፈለግሽ፣ ግን ይኸውልሽ ፍጠኝ። እንደዚህ ስትፈዢ አንዷ ጠብሳ ስታላዝኝ እንዳትኖሪ።
አይ አንቺ ደግሞ አታዋርጂ ዋርተኛ።
ለማንኛውም ኢዮሲ፣ ለእኔ የምትጨነቅ ለመምሰል አትሞክር።
ቆይ እኔ እንዴት ነው የምታስቢኝ?
እኔ እንዴትም ባስብህ የአንተ ጉዳይ ሊሆን አይገባም።
ገንዬ ገንዬ ገንዬ፣ ኧረ ገንዬ!
እንዴ ማርክ ምን ሆነ ነው?
ኧረ ገንዬ ገንዬ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። እኔ ደስ ብሎኛል። በቃ ለመጣ እኮ።
ምን?
ልሙትልሽ እንዲሁ ክምብል ልበል።
ቦጋለ ማለት ቦቸራ ነው?
እልልልልል፣ አዎ ቦቸክስ ፕሮማክስ እኮ ነው የመጣው።
የት ነው ያለው?
እዛ እነ ሚኪ ጋ ነው። አይኑን ማየት ከናፈቅሽ ብዬ እኮ ነው የመጣሁት።
ሄቨን ድጋሚ ትታሰሪያለሽ ብዬ አላስብም። እሺ
ማርክ በቃ እንሂዳ።
ሄቨን አባትሽ ከየጥሩ ነገር አይፈጠርም።
አታስብ ኢዮሲ፣ እንደባለፈው አልስመውም። ና በቃ እንሂድ።
የክላሳችን ጎበዝ ተማሪ እንደሆንሽ እያየሁ ነው። ባይሆንማ መልሽም ነበር ያሉኝ።
ኤላ ታውቃት ጓደኛዬ ነች።
አውቃታለሁ። የክላሳችን ልጅ አይደለች?
እሱማ ይገባኛል። ያው formal እንዲሆን ስለፈለግኩ ነው። በደንብ ተዋውቁ።
Okay እሺ። ኤልያስ።
አለም እባላለሁ። ስላወኩ ደስ ብሎኛል።
እኔም።
ምን ያስደስትሃል?
ፍቅር።
ምን?
ፍጹም የሆነ ደስታ የሚገኘው ከፍቅር ነው ብዬ ነው ማምነው።
አልተሳሳትክም። እኔም እንደዛ ብዬ ነው ማስበው።
አንቺ ደግሞ በፍቅር አላምንም ምናምን ስትይ ነበር እንዴ?
አንቺ ቤት ቀለለሽ መተሻል።
ሄደች እኮ።
ተዋት እባክህ፣ በኋላ ትረሳዋለች።
ጥፋቱ ግን ያንቺ ነው።
ማለት?
ለጓደኛሽ እኔን ለማጣበስ መሞከርሽ።
ማለት እንዴት? ማለቴ ላጣብስ መሆኑን በምን አወቅ?
ቀላል ነው። በመጀመሪያ በአጋጣሚ ያገኘኋት ልጅ አመነጫጭቀኝ ከሄደች በኋላ ቆየት ብላ ከጓደኞቿ ተነጥላ መጥታ ይቅርታ ስትጠይቀኝ፣ ሲቀጥል
ቶ ቶ ቶ የእናንተ mood መች አጣሁት።
አልሞት ባይ ተጋዳይ ለመሆን ነው።
ኤላ ሲጀመር አንተ ዓለም ላይ ያሉ ሴቶች ሁሉ እንደሚወዱ አድርገህ ነው የምታስበው።
እሺ ከኔ ምን ፈልገሽ ተዋወቅሽኝ?
ነገርኩህ እኮ ጓደኝነት።
ከኔ ጋር ጓደኛ ስትሆኚ ጆኒ ሊቀናብሽ እንደሚችል አታውቂም?
ለምን ይቀናል? ማለት እንዴት ይቀናል እንዴ?
እየሄድን እናውራ።
ለነገሩ ቶ almost አሁን ተለያይተናል።
ማለት ጠልተሽው?
እሱም አልጠላሁትም፣ ግን በቃ ተው፣ ስለሱ ማውራት አልፈልግም። ይልቅ አንድ ጥያቄ ልጠይቅህ።
ይቻላል።
ለምንድን ነው እንዳላፈቅር ቃል ያስገባኝ?
ልብ ስለሌለኝ።
ልብ የሌለው ሰው እኮ በህይወት መኖር አይችልም።
በህይወት እንዳለው በምን እርግጠኛ ሆንሽ?
እናረጋግጥ። ይኸው እየተነፈስክ ነው፣ ልብህም ይመታል።
ምን እያለ?
ማፍቀርም መፈቀርም ይችላል እያለ።
ቆይ ምን አድርግ ነው የምትይኝ?
ክብርህን ጠብቅ፣ ራስህን ዝቅ አታድርግ ነው እያልኩ ያለሁት።
እኮ ራሴን ዝቅ ያደረኩት እንዴት ነው?
እዮሲ አንተ አልታወቀህም እንጂ ሰሞኑን አንተን የማይመጥኑ ነገሮችን እያደረግክ ነው።
እኮ ምን ተናገሪያ።
እሺ ምን ሩቅ አስኬደ? ትላንትና እንደዛ አቧራ class ውስጥ መገኘት ነበረብህ።
ምን ችግር አለው?
ችግርማ አለው።
እኮ ምን አይነት ችግር?
እዛ ቦታ ላይ መገኘት ለሄቨን ደግሞ በዚህ ልክ መጨነቅ አንተን አይመጥንህም።
እስኪ ንገሪኝ፣ እኔን የሚመጥነኝ ነገር ምንድን ነው?
አንተንማ የሚመጥንህ እንደ ድሮ ስትሆን ኮራ ጀነን የሚለውን ኢዮሲን ስትሆን ነው።
አደል?
አዎ ኢዮሲ ሙት የሰሞኑን ሁኔታን ብታይ እኮ ኢዮሲ ነው ወይስ ሌላ ሰው ነው ትላለህ።
ቆይ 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 ቆይ፣ እኔን አልገባኝ። አንቺ በዚህ ልክ ስለ እኔ መጨነቅ የፈለግሽው ለምንድን ነው?
ጓደኛ ስለሆንኩ ነው።
ከሆነ ጥሩ። አሁን የምነግርሽን ነገር በደንብ ስሚ።
ምንድን ነው እሱ?
እውነት እንደምትዩ የኔ ጓደኛ ከሆንሽ ፍላጎቴን አትጋፊኝ እሺ?
ቆይ ምን እየተፈጠረ ነው?
ቸሪ።
አቤት።
ማስጠናቱ መቼ ነው የምትጀምርልኝ?
እኔ እኮ ምን እንደማደርግ እኔ እንጃ። Schedule list በጣም የተጣበበ ነው።
ላስጨንቆት ፈልጌ እኮ አይደለም teacher ዬ፣ ግን እርሱ አባብለው ካላስጠኑኝ ምንም ነው የማይገባኝ።
እሺ፣ ወይ በዚህ week መጨረሻ ላሳውቅሽ።
እጠብቃለሁ።
እሺ፣ መልካም የትምህርት ጊዜ።
ለአንተም መልካም የማስተማር ጊዜ።
ምን አስደነገጠሽ?
አንቺ ኮቴ የለሽም እንዴ?
አልሰማሽኝም እንጂ ኮቴማ ነበረኝ።
እየተከተልሽኝ ነው እኮ ለምን?
ምክንያቱም የሰሞኑ ሁኔታሽ ምንም እያማረኝ ስላልሆነ።
ኧረ እባክሽ የእኛ የቀድሞ ታዋቂዋ ጓደኛዬ እያሰብሽልኝ መሆኑ ነው።
አሁን ማረሳሳቱን ትተሽ ከ teacher ሽሜ ጋር ምንድን ነው ያለሽ?
ምንስ ቢኖረኝ አንቺ ምን አገባሽ?
ምንም ቢሆን ጓደኛዬ መንገድ ስታስወርቅ ደስ አይለኝም።
ኧረ በጣም ጥሩ ጓደኛ አይደል እንደ ያለኝ።
እየቀለድኩ አይደለም።
ብትቀልጂ ባትቀልጂ ማን ይሰማሻል?
ጓደኛሽ ስለሆንኩ በደንብ ትሰሚኛለሽ።
ጥሩ፣ እንደዛ ከሆነ እኔ የምጠይቅሽን ጥያቄ ትመልሽልኛለሽ።
ምንድን ነው የምትጠይቂኝ?
ከአዲሱ ልጅ ጋር ምንድን ነው ያለሽ?
ከማን ጋር?
ከኤላ ጋር ነው።
ምንም።
ውሸታ። ይኸውልሽ የኔን ጥያቄ ለመመለስ ዝግጁ ስትሆኝ እኔም ጥያቄሽን እመልስልሻለሁ። እሺ?
ምነው ተወኝ አንተ ወደል ስሜት ይቋረጥ።
ቦቼ ግን ደህና ነህ?
እኔ ደህና ነኝ ገንዬ፣ አንቺ ደህና ነሽ?
እኔ ደህና ነኝ።
ገንዬ፣ መጥፋቱን ፈልጌ አይደለም የጠፋሁት። መቼስ ትረጅኛለሽ አይደል?
አዎ፣ ወደህ እንዳልሆነ እኮ እኔም አውቃለሁ።
እንትን እንሂድ።
ሂዱ።
እንሂድ።
ሂዱ ሂዱ። አዎ ሂዱ።
ግን እኮ ብትኖሩም ችግር የለውም።
አይ ለምን ሆነሻል አንቺ? ተማሪ እኮ ናቸው። ይሂዱ እንጂ ያጥኑ።
ኧረ
ቻው በቃ ልቀቀኝ። በቃ ኧረ በቃ ልቀቀኝ። በቃ ላይ ጠላ ሞት ይዣለሁ። ደውልልኝ፣ ደውልልኝ። ኧረ በቃ
እደውልልሃለሁ። ኧረ ግቢው
ወይኔ።
ኧረ ግቢውን እኮ በጠበጡት።
እዩሲ ቆይ ምንድን ነው ጉዱ?
ደግሞ ምን ተፈጠረ
እንዴ? ልጁ ተባሯል፣ ተወግዷል ተብላል ነበር።
ስለማን ነው የምታወራው?
ይህ ቦቸራ የሚባል የሴት ምች ነዋ።
ቆይ ምን ተፈጥሮ ነው?
ተው እስኪ ይኸውልህ፣ እዛ ተሰብስበው ሄቨንን እጇን ይዞ ሲያወራ ታየሁት።
ተሰብስበዋል ስትል ከነማን ጋር?
ከጀሌዎቹ ጋር ነዋ። ደግሞ አንዱ ጀሌ እኮ የእኛ class ኡ ጉድ ነው።
ማርክ?
አዎ ማርክ ነዋ። እንዴ እሱ ልጅ እንዲያውም ይኸውልህ ከማን ጎን እንደሆነ በትክክል ቢነግረን ጥሩ ነው።
አልገባኝም።
ወይ ከአንተ ወገን ይሁን ወይ ከቦቼ ወገን ይሁን ይህንን ይምረጥልን።
ተው እባክህ፣ የፈለገውን ያድርግ።
አንተ ግን ቆይ ምን ሆነ ነው ምንም ያልመሰለ?
ዳጊ እና ምን ልበል?
ቢያንስ ሄቨን ያለችበትን ሁኔታ ስነግርህ በቃ እንደዚህ ነው react የምታደርገው? በቃ
እና እንዴት ልሁንልህ?
እንደ ድሮ ነው ጓ ማለት ያለብህ።
ይኸውልህ ዳጊ፣ እኔ ከዚህ በኋላ ማንም ሰው ላይ ጓ ማለት አልፈልግም። እሺ?
እንዴ ቆይ ይህ ልጅ ምን ሆኗል?
ንጉሴ ነሽ። ደስ ሲለው እኮ ነው ሰላም የሚለው።
እኔም በሴት ብጎዳ እንደዚህ ነው የማደርገው።
አንቺም እንኳን ሰሞን ያዙ ልቀቁኝ ብለሽ ነበር።
ሽሜ መጣ።
ቆሌ ነው የሚገፋሽ።
እንዴት ናችሁ?
አንተ ግን በጣም ጣልጣል እያደረገኝ ነው።
ኧረ እኔ አላረኩሽም።
እና ባለፈው ቡና አፍልቼ ጠርቼ መች መጣ?
ያኔ እኮ ትንሽ ስራ በዝቶብኝ ስለነበር ነው። ለእሱ ደግሞ በጣም ይቅርታ።
ይቅርታ አድርጌልሃለሁ፣ ግን በአሁኑ እሑድ አፍልቼ እጠራለሁ።
እሺ ደስ ይለኛል። ምነው ዝም አልሽ?
ኧረ እኔ ወሬ እንዳላቆረፍድ ብዬ ነው።
ያው እሷን ታውቃት የለ ብዙ ማውራት አይመቻትም። ውይ ተደወለ። በቃ እኔ class ስላለ ይሄድ።
በቃ እኔ ንጉሴ ደወለ።
ፈልገኝ ነው ጨንቆ ነው የመጣው።
እንዴ ለምን ጨንቀኛል?
ለመምህር ስመኝ አይነ ስብር ሲል አይቻለሁ። ግን ደግሞ ቦምብ እንደረገጥክ ወቀው።
የምን ቦምብ?
እሱን ህይወት በራሷ ትመልስላለች።
እሺ ቦቼ፣ እኔ ቆይ ምን ልርዳ?
አረ ገንዬ፣ አንቺ ምንም አታግዢኝ። ብቻ ሁል ጊዜ በጸሎትሽ አስቢ።
መጸለይማ እጸልይልሃለሁ። ደግሞ እርግጠኛ ነኝ እናገኛታለን። እሺ።
አይገርምም? አባትሽም እንደዚህ ነበር ያለው።
አይደል?
አዎ ገንዬ፣ ብታይ ነገሮችን ካሰብኩት በላይ ነው ቀላል ያደረጉልኝ። ደግሞ ፖሊሶችን አገናኝህና የደወለችበትን ስልክ ባለቤት እናጣራለን ብለውኛል።
ይሄ ማለት እኮ ነገሮች የበለጠ ጥሩ ይሆናሉ ማለት ነው።
ተስፋ አደርጋለሁ።
እና ስራ መች ልትጀምር ነው?
ገንዬ፣ እህቴን ካላገኘኋት በጭራሽ አልጀምርም።
ካገኘሃት?
ካገኘኋትማ ምን ጥያቄ አለው? ዛሬ ባገኛት ነገውኑ እጀምራለሁ።
እርግጠኛ ነህ?
አዎ ገንዬ፣ እርግጠኛ ነኝ። ደግሞ አባትሽም ቢሆን አንተ ብቻ ይሳካልህ እንጂ በፈለግከው ጊዜ መጥተህ መጀመር ትችላለህ ብሎኛል።
ኡፍ ተመስገን። ይሄ ራሱ ቀላል ዜና አይደለም።
አዎ ደግሞ እህቴን አስተዋውቅሻለሁ። እሺ?
ወደህ ቀላል እተዋወቃታለሁ።
ፈጣሪም ደግሞ ያግዘናል።
አዎ ልክ ነህ። ለእሱ የሚሳነው ነገር የለም፣ ይረዳናል። አዎ።
በይ በቃ ገንዬ መሄድ አለብኝ። እህቴ ቤዛ ተጨንቃ እየጠበቀችኝ ነው። እሷን ማግኘት አለብኝ።
የት ብለህ ነው የምታገኛት?
እርግጠኛ ነኝ ቅድም ለእነ ሚኪ ስለነገርኳቸው አብረዋት ነው የሚሆኑት።
እሺ ቦቼ፣ በቃ።
በርቺልኝ። እሺ።
እሺ ቦቼ፣ bye ቦቼ።
ቻው። በቃ።
የእኔ ትርትር peace ነው።
አለሁልህ አቡሻዬ።
አለን ቤቲ peace ነው።
አለሁልህ አቡሽ። I think ሄዱዬን ፈልገሃታል መሰለኝ አይደል?
ኧረ ጣጣ የለውም። ጭውያችሁን ጨርሱ እናገኛታለሁ።
ሄሉዬ ከጨረስሽ በኋላ እዛ ጋር አገኘ። ይመቻል።
ሄሉ ወይ ሂጂለት በቃ።
እንዴ አሁንም ድረስ እኮ ጨንቆሻል። እንዴት ነው ትቼሽ የምሄደው?
እሱማ ሄሉ፣ እኔ እኮ ፈልጌው አይደለም እየተጨናነኩ ያለሁት፣ ግን ሰዓቱ ሲደርስ የባስ እየጨነቀኝ መጣ።
ምንም የተለየ ነገር እኮ አይሉሽም።
አይደል?
አዎ፣ ግፋ ካለ ከያሬድ ጋር ያላችሁ ግንኙነት ምን ነበር ብለው ቢጠይቁሽ ነው። ለእሱ ደግሞ ትናንትና ምን ማለት እንዳለብሽ ነግሬሻለሁ አይደል?
እሱ እኮ ይገባኛል፣ ግን ይጨንቃል።
ይኸውልሽ እንደውም መጥፎ የሚሆነው መጨናነቅሽን ካወቁ ነው።
እሱማ ልክ ነሽ ሄሉ። እኔ እኮ እንደዚህ አይነት ነገር አልነበረብኝም።
ጠንቅቄ አውቅሻለሁ።
እኔ ግን አሁን እየጨነቀኝ ነው። ቆይ ምናልባት ድምጻቸውን ስሰማው አስፈርቶኝ ይሆን እንዴ?
ኧረ አንቺ ልጅ በፈጠረሽ ተረጋጊ።
እሺ እረጋጋለሁ። ሄሉ፣ ለማንኛውም አሁን ሽንት ቤት መሄድ እፈልጋለሁ። እሺ።
ነይ አብረን
እንዴ እዛ ጋር እኮ አቡሽ እየጠበቀሽ ነው። አንቺ እሱ ጋር ሂጂ፣ እኔ እሄዳለሁ።
ቤዚ ግን እኔ ልተውሽ አልፈልግም።
ሄሉ፣ በኋላ እናወራለን። አሁን ደህና ነኝ።
የኔ ትርትር peace ነው።
አለ።
ምንሽ ነው ጋቢናሽ የደበረው ይመስላል።
ያው ህይወታችን እየታመሰ አይደል? ለዛ ነው።
እኛም እኮ በቦቼ ነገር busy ሆነን ቤዛን ቀጧት። ለመሆኑ እንዴት ነች?
ጭንቀት ሊገላት ነው።
አሁንም የአሪፍ ፋያ እንደገገሙ ናቸው።
ጭራሽ ዛሬ ቀጥሮ ሊያገኟት ነው።
ማንን? ቤዛን?
አዎ፣ አይገርምም?
ህፃኑ ቆይ ምን ሊሏት ነው?
እኛም ግራ ገብቶናል።
እሺ አሁን እሷ የት እየሄደች ነው?
ወደ ሽንት ቤት።
ምን አይነት ነገር ነው መጻነ ቂርቆስ?
እኛም ግራ ገብቶናል። እስኪ የሚፈጠረውን ነገር ማየት ነው።
እሱማ እናየዋለን። አንቺ ግን እንዴት ነሽ?
ንጉሴ፣ ዛሬ ከፈቀድክልኝ አብረን እንሂድ።
ከማ ከኔ ጋር?
አዎ፣ ምን ነው?
አይ ይቻላል፣ ግን ምን አስፈልጎ ነው ከኔ ጋር መሄድ?
እሱን እየሄድን ነው።
ይቻላል።
ምን አይነት ጣጣ ነው በእናትህ ቦቼ፣ እያልከኝ ያለው ነገር እኮ በጣም ከአይምሮዬ በላይ ነው።
ቤዚ፣ እኔ መጀመሪያ ላይ ድምጿን የሰማሁት ጊዜ ሁሉም ነገር ነበር ድብልቅልቅ ያለብኝ።
ልክ ነህ። ቀላል ይደበላለቃል።
ብቻ ግን አሁን እህት አበባ በህይወት እንዳለች ሳስብ ደስታዬ እጥፍ ድርብ ሆነ።
ስታገኛት ደግሞ ከዚህ በላይ ደስ ይልሃል።
በጣም። ግን ማገኛት ይመስልሻል?
እንዴ ቦቼ፣ ትጠራጠራለህ እንዴ?
አላውቅም ቤዚ፣ መጀመሪያ ላይ በጣም ግራ ገብቶኝ ነበር። አሁን ግን በቃ ስለ ነገሩ ደጋግሜ ሳስብ ድጋሜ ተስፋ ማድረግ ጀምሬያለሁ።
እንዳትጠራጠር፣ ተስፋን እንዳትቆርጥ ታገኛታለሽ።
አስበሽዋል? ግን አሁን እህት አበባን አግኝቻት ከማዬ ጋር ሳስተዋውቃት ያለውን የደስታ ስሜት
በጣም ደስ የሚላቸው ይመስለኛል።
በጣም። ብቻ እህት አበባና እማዬን አገናኝቻቸው ከዛ በኋላ ብሞት እንኳን አይቆጨኝም።
እህ ቦቼ፣ ለምን ትሞታለህ? እንደውም አንተ ያኔ ሁለቱን ያገናኘሃቸው ቀን አንተ ድጋሚ የምትወለድበት ቀን ነው።
ልክ ነሽ ቤዚ፣ ያው የልደቴ ቀን እኮ ነው።
ከዛ ከእህት ጋር እየተረዳዳችሁ ትኖራላችሁ። አንተም ቀን ቀን እየሰራህ ማታ ማታ ያቆምከውን ትምህርትን ትጀምራለህ። እናትህም ደስ የሚላቸው አይመስልም? ከእህት ጋር ደስተኛ ህይወት እንደምትኖሩ ነው የሚሰማኝ። በጣም ደስተኛ ነኝ። በቃ አሁን እኮ አግኝተሃታል፣ መበርታት ነው ያለብህ እ?
ጸልይልኝ እሺ ቤዚ።
እኔ የምልህ የጠየቅኩህን እኮ አልመለስክልኝ።
ምን ነበር የጠየቅኝ?
ከእኔ ጋር መሄድ ዛሬ ምን አሳሰበ?
ያው ከአንተ ጋር መሄድ በራሱ እኮ እውቀት መቅሰም ነው።
የትኛው እውቀት?
ሁሉም፣ especially ደግሞ የህይወት እውቀት።
እና ከእኔ ህይወት ነው እውቀት የምትካፈለው?
አዎ። ምን ነው?
አልመሰለኝም።
ለምን?
ምክንያቱም ህይወቱ ከከሰረ ሰው እኮ አንተ ልምድ መቅሰም የለብህም።
እንዴ ንጉሴ፣ የሰው ልጅ ከስኬት ብቻ ነው እንዴ የሚማረው? አንዳንዴ እኮ ከውድቀትም ይማራል።
ስለዚህ ከስህተቴ እንዳስተምር ትፈልጋለህ?
ከቻልክ አዎ፣ ደስ ይለኛል።
ከአፍላ ፍቅር ተጠንቀቅ።
እንዴ ንጉሴ፣ ግን እኔ እኮ አፍላ የሚባል እድሜ ላይ አይደለም ያለሁት።
እድሜ ብቻ እኮ አይደለም፣ ፍቅርና አንዳንድ ስሜቶች ወደ አፍላነት ይገፋፋሉ።
ቆይ ግን ንጉሴ፣ እንደዚህ አይነት ነገር አይተህብኛል እንዴ?
ከስመኝ
ምን?
በል ደህና ሁን እባክህ።
ቆይ ንጉሴ ግን ምን አይቶብኝ ነው? ንጉሴ!
ቦቼ።
ወይ።
ምን እንደማስብ ታውቃለህ?
ምንድን ነው የምታስቢው? ንገሪኝ እስኪ።
አንተና የት ነበርሽ ሆናችሁ እናታችሁን እዚህ አምጥታችሁ የሆነ በጣም ደስተኛ ህይወት እንደምትኖሩ ነው የማስበው።
ቤዝዬ ግን ይህን ቀን አየዋለሁ አይደል?
በደንብ ታየዋለህ።
ቤዝዬ በእናትሽ ጸልይልኝ።
እሺ ወንድሜ፣ በደንብ ጸልይልሃለሁ። እሺ።
እሺ። ብቻ ግን በሁሉም ነገር አብረሽኝ ስላለሽ በጣም አመሰግናለሁ። እሺ ቤዝዬ።
እ? አንተ ልጅ ግን ቆይ እህትህን ስታገኝ ልትከዳኝ ነው እንዴ?
አረ ቤዝዬ እንዴት ብዬ አንቺን እከዳለሁ? አንቺ እኮ ማለት ሁለተኛዋ እህት አበባ እኮ ነሽ።
እና እኔማ አመሰግናለሁ ምናምን ስትለኝ ያረከኝ ያህል ተሰምቶኝ ነው።
አረ ቤዝዬ በጭራሽ እንደዛ አይደለም።
እባክህ ስቀልድ ነው ደንጋጣ።
ጭራሽ ነገርም ጀምረሽልኛል። በእኔ ጉዳይ ተጠምደን ያንቺን ረሳ ነው አይደል? ያሬድን እኮ አባቱ ከትምህርት ቤትም እንዳስቀሩት ከቤትም እንዳይወጣ እንደከለከሉት ሰማሁ።
አዎ ቦቼ ልክ ነህ።
ቤዝዬ አይዞሽ እሺ፣ ይህም ቀን ያልፋል።
እባክህ ቦቼ፣ የኔና የሱ ነገር በጣም ፈተና በዛበት።
ቤዝዬ ፈጣሪ እኮ ሁሉን ቻይ ነው። ታሪክን ሲቀይር እኮ ሞቷል የተባለ ሰው እንኳን አስነስቶ ይልክልሻል።
እሱማ ልክ ነህ። ይኸው የአንተ እህት መታየ ነው አይደል?
አዎ ቤዝዬ ልክ ነሽ። እንኳን እናንተ የምትፈላለጉት ቀርቶ እኔ እንኳን እህት አበባን አግኝቼ ተስፋዬ ተመልሶ የለ።
ለነገሩ ልክ ነህ።
አየሽ ቤዝዬ፣ የሚፋቀሩ ልቦችን ፈጣሪ አይለያይም። ተስፋ ማድረግ ላይ ተስፋ እንዳትቆርጭሽ።
ኧረ አንተ ልጅ በእናትህ ዛሬ ትልቅ ሰው እየሆንክብኝ ነው።
እንዲያ ምን ሆነሻል? ገጠር እያለሁ እኮ የኔ ታሰር እግር ስር ቁጭ ብዬ እኮ ነገር ተምሬልሻለሁ።
አይ ቦቼ፣ ይህ ጨዋታ ነበር እኮ ይናፈቀኝ። ለነገሩ ልክ ነህ። እነሱ እግር ስር የተማሩ ልጆች በጣም ብስል ናቸው ይባላል።
ወሬኛውን በወሬ ይዘሽ ልታቆይኝ ነው አይደል? መሄድ አለብኝ። አሁን ላይ እኮ እያንዳንዷ ደቂቃ ለእኔ ዋጋ አላት። ቻው።
እሺ ቦቼ፣ መሄድ አለብህ። ግን ደግሞ እያንዳንዱን ነገር እየደወልክ አሳውቀኝ እሺ።
መቼስ ቆቀሬና ያቺ ዳንቴል ትዝ ብላሽ ነው አይደል?
ሂድ።
ብቻ ያሉትን ነገሮች የደወልኩ አሳውቅሻለሁ።
እሺ ቦቼ፣ እግዚአብሔር ይርዳህ።
ቻው።
እህትህን አግኝተሃት ማዘር ጋር ሄደን አሪፍ ጊዜ እንደምናሳልፍ ተስፋ አደርጋለሁ።
እህቴ በጣም ነው የማመሰግነው።
እግዚአብሔር ካንተ ጋር ይሁን።
አንቺም ቢሆን ደግሞ እግዚአብሔር ያውቃልሽ። አትጨናነቂ። መልካም ትምህርት። ቻው።
ቻው። ሄሉ ግን የምር የሚኖር ይመስልሻል? ይኖራል? ስሚ፣ ትደውይላቸዋለሽ? እንዴ አንቺ ደግሞ ያምሻል እንዴ? ከፈለጉ ራሳቸው ይደውሉ።
ሰላም ቤዛ።
አቤት።
ጋሽ ተሰማ መኪና ውስጥ እየጠበኩሽ ነው። እንሂድ አብረን።
እንዴ ብቻዋንማ አትሆንም።
ምንም አታስቢ፣ ምንም ነገር አትሆንም።
ብቻዋን አትሄድም። እየሰማኸኝ ነው አይደል?
ሄሉ፣ ራሳቸው ስለማውቃቸው አጣርቼ እገባለሁ። ችግር የለውም።
ቤዚ ምን ሆነሻል?
ሄሉ፣ ችግር የለውም።
አታስቢ፣ እንሂድ። መኪና ውስጥ እዛ እየጠበቁ ነው። እንሂድ።
ቤዚ።
ግቢ።